ሰላም ጤና ይስጥልኝ። እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደ ሁልጊዜውን ቪዲዮን ስጀምር ፍትህ ፍትህ በሳውዲ አረቢያ ለሚሰቃዩ፣ ለሚሞቱ፣ ለሚንገላቱ እህት ወንድሞቻችን እንዲሁም ህፃናት እንዲሁም ደግሞ በኢትዮጵያ ውስጥ በወለጋ እየተካሄደ ያለው ነገር ይቁም በሚል ቪዲዮ እጀምራለሁ ማለት ነው። ይህን ቪዲዮ ከወደዳችሁት ስትገቡ like፣ share፣ subscribe እያደረጋችሁ ግቡ ላለውኝ subscribe ስታደርጉ ደግሞ የደወል ምልክቷን መጫን አትርሱ ማለት ነው። ወደ ዛሬው ቪዲዮ ስገባ እንግዲህ በጣም ያናደደኝ በጣም መሆን የሌለበት የተደረገ ነገሮችን ልናገር ነው የመጣሁት። እሱ ምንድን ነው? በመምህር ምህረተአብ አሰፋና በልጅ ቢኒ መካከል የተፈጠረ ነገር ነው። በሱ ዙሪያ እንግዲህ የተናፈሱ አዳዲስ ነገሮች ይገኛሉ ማለት ነው። ካየሁት ከታዘብኩት ነገር እኔ ለመናገር ነው የሀሳቤን የመጣሁት ማለት ነው። እኔ መምህር ምህረተአብን አትንኩት ነው የምለው ማለት ነው። ምክንያቱም ከዚህ በላይ ብዙ ነገሮችን እያሳለፈ በሀገሩ ሆኖ ለኦርቶዶክስ ተዋሕዶ ግንባር የቆመ የኦርቶዶክስ እንቁ ልጅ ነው። በዚህም ስታገኙት መኮርኮም፣ በዚህም ስታገኙት መኮርኮም፣ በዚህም ስታገኙት የሆነ ነገር ለሱ እንትን ነው፣ ወጥመድ ነው እየፈለጋችሁ ያላችሁት ማለት ነው። በመንግስት በኩል ሌላ ችግር አለበት፣ ደግሞ በእናንተ በግለሰብ በኩል ሌላ ችግር እንዲኖርበት አይገባም ባይ ነኝ እኔ ማለት ነው። እኔ ለልጅ ቢኒ የማቀርበው ነገር እድሉ ገጥሞ ይሄን ቪዲዮ ካየኸው ጥፋቱ በአንተ ነው ብዬ ነው የማስበው። ለምን ብትለኝ መምህሬ ነው ካልክ፣ አባቴ ነው ብለህ ካሰብክ ዘመድኩን ጋር ምን ወሰደ? ዘመድኩን መምህር ምህረተአብን እንደማይወደው ታውቃለህ። መምህር ዘመድኩን ማለት በፖለቲካ የተጠመደ ሰው ነው። እኔ በእርግጥ አባቶችን የመስደብ ወይም የመዘለፍ መብት የለኝም፣ አቅሙም ችሎታውም የለኝም። ግን የተሰማኝን ነገር ከመናገር ወደኋላ አልልም ማለት ነው። እኔ እኮ ልንገራችሁ፣ እሱ ቤት ዘመድኩን የሚያስተላልፍበት ከዛ ከካህኑ ማን ነው ጋር ሆነው የሚያስተላልፍበት ቻናል ላይ ገብቼ ስለ መምህር ምህረተአብ ብናገር እንዳልቦልክሽ ተባልኩኝ። አላቆም ስል ግን ታቦለኩኝ ማለት ነው። ከዛ ቤት ሰው ሀሳቡን በነፃነት መስጠት አይችልም። መምህር ምህረተአብ የሚባል ነገር ስሙ እንዲጠራ አይፈልጉም እዛ ቤት ውስጥ ማለት ነው። ፖለቲካ እንስማ ትምህርት ይሁን አናውቀውም፣ ያ ቻናል ማለት ነው ሲጀመር ማለት ነው። በቃ አላችሁ ብዙ አባቶች ሃይማኖትና እምነት የተደበላለቀባቸው አባቶች ማለት ነው። ልብ ይስጣችሁ። እኔ ለእናንተ አፌን ከፍቼ ለእናንተ የምናገርበት እንትን የለኝም፣ አቅም የለኝም። በእርግጥ ግን ሃይማኖትንና ፖለቲካ ለዩ። መምህር እስከተባላችሁ ሰባኪ እስከተባላችሁ ድረስ ፖለቲካን ከእናንተ አርቁ። ትክክለኛ አባት ከሆናችሁ፣ ትክክለኛ አስተማሪ መምህር ሆናችሁ ካሰባችሁ ብሔርን ምናምን እያላችሁ ዩቲዩብ ቻናል ላይ ማስተላለፍ አቁሙ። ያ እንደ ሃይማኖት አባት ብሔር፣ ወገን፣ ክልል እያለ አይደለም የሚያስተምረው። የትኛውም ሀገር አባት ስለ ትምህርት ስለ መጽሐፍ ቅዱስ ነው ሊያስተምር የሚገባው እንጂ አማራ ንቃ ከሌ እንደዚህ ሁን እያለ መስራት የለበትም። በቃ እንደኔ ማለት ነው እንደኔ። ሲቀጥል ደግሞ ልጅ ቢኒ ትልቁ ስህተትህ ዘመድኩን ጋር መሄድ አልነበረብህም። መምህር ምህረተአብን የሚቀርሙት ከዘመድኩን የተለየ ብዙ ሰው የለም። ለመምህር ምህረተአብ ዘመድኩን ያለውን ቦታ አታውቅም አንተ ልጅ ቢኒ ማለት ነው። ዘመድኩን ጋር ሄድከው ማለት ነው። ብቻዬን ከምቆዝም ብለሃል። ብቻዬን ከምቆዝም ለሰዎች ላማክር ብዬ ዘመድኩን ጋር ሄድኩኝ። እሳት ጋር እንደሄድክ ቁጠረው። እሳት ጋር ማጋጋል እንግዲህ ውሃ ይዞ እሳት ጋር መሄድ ለማጥፋት ነው። ግን አንተ እሳት ይዘህ እሳት ጋር ነው እየሄድክ ያለው ነበር ማለት ነው። ስለዚህ ትክክለኛ መምህር ምህረተአብን በጣም የሚቀርቡት ብዙ ሰዎች አሉ። በውስጡ እንደ ማንኛውም አባት አንድ ቀን ታግሰህ ሁለት ቀን ታግሰህ ያ ነገር ካልተነሳልህ በሌሎች ልታስመክረው ይገባል እንጂ በማይፈልገው ሰው ጋር ሄደህ ዩቲዩብ ቻናል ላይ እምቧ ማለት አልነበረብህም። ልጅ ቢኒ ማለት ነው። ሁላችሁም ቢሆን ለገንዘብ ነው። በቃ የማይካድ ነገር ዩቲዩብ የምትሰሩት ቅን ቅን ያጫውታችኋል፣ መልካም መልካም ሊያጫውታችሁ ይችላሉ። እውነት እናንተ መልካም ከሆናችሁ እስኪ ዩቲዩብ ቻናላችሁ ትልቅ ነው አምናለሁኝ። በእርግጥ ቢኒ ጥሩ ስራዎች ነው የምትሰራው። ይሄ ቻናል መዘጋት የለበትም። እኔም ሌሎችም ቢሆን እናምናለን። ግን የአንተ ትልቁ ስህተት እሳት ይዘህ እሳት ጋር መሄድ ነው። በቃ ይሄ የማይካድ ነገር ነው። እኔ በጣም ነው የተናደድኩትኝ ሳያን ቪዲዮ ማለት ነው። እንዴት ለሰው መሳለቂያ ወስደህ እንትን አሳማ ጥርስ ውስጥ ታስገባለህ? በቃ እንደነገርኳቸው እኔ ከእናንተ አላውቅም፣ ግን ውስጥህ ያውቃል። በቃ ልጅ ቢኒ ውስጥህ ያውቃል። ለመምህር ምህረተአብ ዘመድኩን ያለውን ቦታ ታውቃለህ። በቃ አንተ ጠንቅቀህ ታውቃለህ። ሁሉንም ከኔ በላይ አንተ ታውቃቸዋለህ። ግን ያንን ነገር ይዘህ እዛ ቦታ ላይ መሄድ አልነበረብህም። አንደኛ አንድ ቀን ነው አይደል? አንድ ቀን ነው ገና የጠየቅከው፣ መታገስ ነበረብህ። በቃ ያ ቪዲዮ ልከህለታል፣ መልስ አልሰጠህም። መምህር ነው፣ ብዙ ቦታዎች ይሄዳል፣ ያለው ከኢትዮጵያ ውጭ ነው። አሁን ጊዜ እንደማይኖረው ታውቃለህ። ያንን መታገስ ነበረብህ አንደኛ ማለት ነው። ሁለተኛ ደግሞ በራሱ በሚቀርባቸው ሰዎች አንተ እሱ የሚቀርባቸውን ሰዎች በሙሉ ታውቃለህ። እንደ መምህር እንደ አባት ከቆጠርከው ሚዲያ ላይ ወስደህ አይደለም አውጥተህ ይሄንን ለህዝብ መናገር የነበረብህ ማለት ነው። በቃ በትክክለኛው መንገድ አይ እንደዚህ እንደዚህ ነው ስህተቴ እንደዚህ ነው እሺ ብለህ ማድረግ ነበረብህ። ሁለተኛ ደግሞ ድምፅ ሁን ለተባልከው ነገር ድምፅ መሆን አለብህ። የሚቀድመውን አንተ እኮ ያልከኝ አንተ ቤት ራሱ እኮ በቀደም መተን ወገኖቻችን እያለቁ ስለ ዕቃ ትጨነቃላችሁ ለሚቀድመው አስቀድሙ ስላችሁ ርዕሴ ዛሬ ይሄ አይደለም ብለን የተናገርከው ቢኒ ማለት ነው። ቤት መተን እንኳን ራሱ ጮህን ጮህን ነው በማግስቱ ድምፅ የሆንከው። ወገን እያለቀ እዛ ጋር እንዴት ስለ ዕቃ ታወራላችሁ ቢባል አይ ሌላ ርዕስ የምታወሩ ሰዎች አቁሙ፣ ርዕሴ ዛሬ ይህ አይደለም ብለን የተናገርከው። ሁሌ ጥሩ እንደምትሰሩ ሁሌ ጻድቅ እንደምትሆኑ ራሳችሁን አታድርጉ። ሁላችንም በበኩላችን የራሳችን ኃጢአት፣ የራሳችን በደል፣ የራሳችን ሸክም ይዘን ነው የምንዞረው። አንተም ቢሆን የአንተ ቪዲዮ በእርግጠኝነት ሌላ ሰው ቢለቅ ቢሰራበት ተደጋጋሚ ቢለቁ በ strike ትልካለህ። የማይታመን ነገር አታውሩ። በቃ የራሴ ወጪ ነው የራሴ እንደዚህ ነው ሊሆን ይችላል። ወጪ የራስን ሊሆን ይችላል እና አናውቅም እኛ ስላላየን እዛ ቦታ ላይ ሆነን አንመሰክርም። ግን አቃቂር መውጣት በቃ ይዘጋል። ለምሳሌ ይሄ ቻናል ሊዘጋብኝ ነው ብሎ ትህትና ባለው መልኩ እኮ ማስረዳትም አንድ ነገር ነው እንጂ በደህና ቀን የነበረን የሰው ጉድ ማውጣት ወይም ደግሞ የሰው እንትን ማድረግ መፍትሄ አይደለም፣ እንደኔ ማለት ነው። መፍትሄ የሚሆን አሁንም ቢሆን የምመክር ልጅ ቢኒ ምናልባት ይህ ቻናል ቢዘጋ በሚሊዮን ልታገኝ ትችላለህ በድጋሚ ችግር የለውም። ግን ለ4 ዓመት ያክል ለፍቼበታለሁ ይህን ቻናል ብለሃል፣ እውነት ነው። ለ4 ዓመት የለፋበትን ቻናልን ማጣት የለብህም። ሲቀጥል ደግሞ ቻናሉ የመልካም ስራ መስሪያ ነው፣ መዘጋት የለበትም። ግን ያ የሚሆነው ግን አንተ ሁሉም በትህትና መጨረስ ከቻልክ ይሄ ነገር ያልቃል። በቃ ሁሉም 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 ዘመድኩን አንተ ታወራለህ። በአንተ ቻናል የተሰራ ቪዲዮ እኔም ብለቅ ትልካለህ strike። ሁላችሁም ቢሆን ማለት አላደርግም ብላችሁ አታስቡ። ሰው የሚያደርገው ነገር እላችሁ ላይ ሲደረግ እንደዚህ ሊያፍነከንካችሁ አይገባም። በቃ እና አንተ ወጥተህ አሁን ሚዲያ ላይ የእሱ ስም ስላብጠለጠልከው ስም ማጥፋት አይደለም ትላለህ። ያ ምንድን ነው ታዲያ? ሚዲያ ላይ አውጥቶ ለዛውም እዛ ሁሉ ሰው የሚያይበት ላይ አውጥተህ ላማክረው ብዬ ነው የሚባል ታሪክ የለም። በቃ አንድ እኮ ስለ እሱ አንድ መልካም ነገር እኮ አያወራ። እሱ በፖለቲካ ተጠምዶ ስለ መምህር ምህረተአብ ክፉ ያወራል። እሱ ከኢትዮጵያ ውጭ ቁጭ ብሎ ወሬ እያወራ መምህር ምህረተአብ እዚህ ጋር ግን ከህዝብ ጋርም ከመንግስት አካልም ጋር እየተገናኘ ፊት ለፊት የሚያወራን አባት ግን በአፉ ሞልቶ ይናገራል። የትኛው ድፍረቱ ነው እሱ በአፉ ሞልቶ እሱን እንዲናገር የሚያደርገው ነገር ማለት ነው? አጋጣሚውን አግኝተህ ይህ ቻናል ይህ ቪዲዮ ከደረሰ መቼም አይደርስም። ለነገሩ እኔ ጥቃቅንና አነስተኛ ቪዲዮ ቻናል ነው ያለኝ። እንዴት አድርጎ አንተ ጋር ይደርሳል? ቅባት እንኳን ሲሏችሁ መች ትቀባላችሁ? መቼም የቅባት ነገር አይሆንልሽም እንደምትሉኝ አስባለሁ ተመልካቾች። እውነት እናንተ ለሰው አዛኝ ከሆናችሁ፣ እውነት ሰው እንዲያድግ ከፈለጋችሁ በውስጥ መስመር እንኳን ሲያናገሯችሁ ትህትና የተሞላበት ነገር ተናገሩ። ልጅ ቢኒ አንተም ብትሆን ትህትና ያለው ነገር መልስ። ሰው እንደሚያናግር ለሰው መልስ እንደሚሰጥ ደግሞ አያድርግ ማለት ነው። ሲቀጥል ደግሞ ለሰዎች የምታስብ ከሆነ የራስን ቪዲዮ ብቻ share አታርግ። መልካም ስራዎች የሚሰሩ ሰዎችን ቻናላቸውን share አርግ። ከስር ከስር ያሉትን አሳድግ። በቃ ያንተን ያሳደግህን ማህበረሰብ ተመልከት። እኔ ያንን ነው ብዬ መልዕክት የማስተላልፈው። ከምንም በላይ ከምንም በላይ ደግሞ እሳት ይዘህ ተነስተህ እሳት ላይ ወስደህ አትጣል። መምህር ምህረተአብ ብዙ ችግሮች አሉበት። በዚህ ሰዓት ብዙ ሊፈታቸው የሚገቡ ብዙ የሚያስጨንቁት ነገሮች አሉ። ሌላ የሚያስጨንቀው ነገር የለም። በዚህ መልስ ይሰጥ። ሁለተኛ ደግሞ እሱ አይደለም manage የሚያደርገው፣ በቃ ታውቃላችሁ፣ manage ቪዲዮ upload እንኳን የሚያደርግለት ሌላ ሰው ነው፣ የተቀረጹ ቪዲዮዎች ማለት ነው። ያ ማለት ማናጀር አለው። ስለዚህ ማናጀሮቹ ባዩት መልኩ ምናልባት ከአንተ ጋር የሆነ ነገር ከነበራቸው ለጊዜው ሊያስፈራሩ ይችላሉ። የእሱን ነገር ሳትሰማ ግን አንድ ቀን ብዙ ጊዜ እንደሌለው ታውቃለህ። ረጅም ሰዓቱን በጉባኤ ላይ እንደሚያሳልፍ ታውቃለህ። አንድ ሰከንድ መታገስ አቅቶህ ሚዲያ ላይ መውጣት የለብህም በቃ። እና በሱ አሁን ያንተ ተታካችሁ ደግሞ ብዙ በአንተ ምክንያት ብዙ ቻናሎች ይዘጓሉ ምናምን ይዘጉ። የደከመበት ነው የለፋበት ነው። ሙሉን አወርዳችሁ ምጭኑ ካላችሁ ይላኩ። ግን አንዳንዴ short ነገር ለቃችሁ strike የሚልኩ ሰዎች አሉ። እኔ እነዛን አልመክርም። ግን ሙሉ ቪዲዮ የሰው የደከመበትን አወርዳችሁ ከጫናችሁ ቢልኩ አይደንቀኝም። እኔ ቢልኩ አይደንቀኝም። ምክንያቱም የራስ ስራ ነው የሚበልጠው፣ የራስ ስራ ነው የሚደክመው። ፎቶቸውን ብትጠቀሙ እሺ፣ ግን ቪዲዮዋቸውን መጠቀም ማለት የእናንተ customer እኔ ጋ ይምጣ እንደማለት ስለሆነ በአግባቡ ብታደርጉት መልካም ነው እላለሁኝ።
ልጅ ቢኒ አሁንም ቢሆን የምመክረው ነገር እሳት ጋር ወስደ መለኮስ ማያያዝ ሳይሆን እንደ ማንኛውም ሰው ትላልቅ አባቶች አሉ፣ ከሱ የተሻሉ ከፍ ከፍ ያሉ በእድሜም በእውቀትም መምህር ምህረተአብን አስጠይቀው አስለምነው መምህር ምህረተአብ ይመልስልሃል ብዬ አስባለሁ። ምናልባት ባረከው ነገር ለጊዜው ተናዶ እንኳን ቢያደርግ እኔ share አይባልም፣ share ስላላረኩኝ ለዛ ነገር ድምፅ ስላልሆንኩ ነው strike የላከው አይባልም፣ አትበል። አንተ እውነት ለእሱ ሀሳቢ ከሆንክ፣ አንተ እሱን በክብር የምታየው ከሆነ በደህና ቀን ያደረገውን ነገር በክፉ ቀን ማንሳት የለብህም። ስለዚህ በዚህ መልኩ አድርጉ። ከተሳሳትኩ አርሙኝ። እኔ በሃይማኖት ላይ ክርክር ወይም በአባቶች ላይ መዛለፍን ፈልጌ አይደለም፣ ከማንኛቸውም ተሽዬ አይደለም። ግን ያየሁትን ነገር ስላላሳመነኝና ማሳለፍ ስላልፈለግኩኝ ነው። በዚህ ቪዲዮ የተቀየማችሁ ካላችሁ በ comment ስር አስቀምጡልኝ። የተሰማኝ ነገር ከመናገር ወደ ኋላ አልልም። መምህር ዘመድኩን ጋር መሄድ ግን እኔ በጣም አናዶኛል። ልጅ ቢኒ እንዳልኩ ቻናል መዘጋት የለበትም። እውነት ነው። ብዙ ደክመበታል፣ ብዙ ለፍተበታል። ሲቀጥል ደግሞ መልካም ቻናል ነው። መልካም መርዳት ብቻ ነው። ሰውን ባታግዝበትም እንኳን ቤተክርስቲያን በዛው ቻናል ቤተክርስቲያን ታግዛለህ፣ ብዙ ነገሮችን ትሰራበታለህ። ይሄ ቻናል መዘጋት የለበትም። መምህር ምህረተአብም ምናልባት manage ያደረገው ሰውዬ ሊሆን ይችላል ይሄን የሰራው፣ እንደሚመልስልህ አንጠራጠርም። አባታችን ግን የእሱ አጸያፊ ስራ እያላችሁ ስሙን እየለጠፋችሁ ሌላ ችግር አትፍጠሩበት። መምህር ምህረተአብ በላዩ ላይ ያለው ችግር ይበቃዋል። እያሳለፉት ያሉት ነገሮች በቂው ነው። ስለዚህ እባካችሁን ልብ እንግዛ፣ እናስተውል። እናንተ በሃይማኖት እየተከፋፈላችሁ ሌላው እንዲከፋፈል አታድርጉ። ሁለተኛ ደግሞ ከራሳችሁ ሃይማኖት አንድ መሆን ሳትችሉ ሌላ ሃይማኖት እኛን አንድ እንድንሆን እንዲያደርግ አታስቡ፣ አትመኙ እላለሁ ማለት ነው። ይህን ቪዲዮ ከወደዳችሁት ለሁሉም ይደርስ ዘንድ፣ በተለይ ለልጅ ቢኒ ይደርስ ዘንድ like፣ share እያደረጋችሁ አድርሱልኝ እላለሁ ማለት ነው። Subscribe አድርጉ። Subscribe ስታደርጉ የደወል ምልክቷን ተጫኑ። የተሰማኝን ነገር ልናገርበት የከፈትኩት ቻናሌ ነው። የተሰማኝን ከመናገር ወደኋላ አልልም። ስለዚህ ልጅ ቢኒ፣ ልጅ ቢኒ ተመከር፣ ተመከር፣ በውስጥ አናግረው። ወዳጅነት በሚዲያ ላይ አይደለም። ይሄን ማወቅ አለብህ። የምወደው አባቴ ነው ብለሃል። የምትወደው አባት ከሆነ በውስጥ እንዲያጠፋልህ መጠየቅ እንጂ ወስደህ እሳት ጋር ለኩሰህ አይደለም። በቃ መምህር ዘበነ፣ ማነው ዘበነ ነዋ ያልኩት አሁን ዘመድኩን፣ ይቅርታ መምህር ዘበነ አልኩኝ። ዘመድኩን አይደለም እንዲህ አይነት ነገር አግኝቶ መምህር ምህረተአብን አንድ ቀን በጥሩ አንስቶት አያውቅም። ምክንያቱም እሱ ፖለቲከኛ ነው። መምህር ምህረተአብ ደግሞ ስለ ሃይማኖት ስለ እውነት የቆመ መምህር ነው። ገባችሁ? ልዩነት ዓለም ዘጠኝ ማለት እንደዚህ ናት። ስለዚህ በፖለቲካ ተጠምዳችሁ ሃይማኖታችንን አታራርቁብን። ግን ለንግግሬ በጣም ይቅርታ፣ ከእናንተ ተሽዬ አይደለም፣ በሃይማኖት ያውቄ አይደለም። ለንግግሬ ይቅርታ። ግን የተሰማኝን የነደደኝን ነገር ነው የተናገርኩት። ልጅ ቢኒ ቻናልህ እንደሚመለስልህ አልጠራጠርም። እግዚአብሔር አምላክ ይመልስልህ። በተረፈ በጣም አመሰግናለሁ ቤተሰቦቼ። የቪዲዮ ከወደዳችሁ like፣ share፣ subscribe አድርጉ። በሳውዲ አረቢያ ለሚኖሩ ወገኖቻችን ፍትህ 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 አሁን እምላለሁኝ። በሌላ ቪዲዮ እስከምንገናኝ ሰላምና ቸር እንሰንብት። መልካም ምሽት። እወዳችኋለሁ። መልካም ጊዜ።